ከማህበረ ቅዱሳን ሴል ጋር የተሳሰረ የብአዴን አደረጃጀት።
አንዳንዶች ነጭ ነው ሲመጡ ስጋት ይሆናሉ።
ህወሓት ዳግም መጥቶ የድምጻችን ይሰማን ዘመን ታሪክ ሊፈጥር አይችልም። አንድ የኢማም አህመድ አገር የማቅናት ጉዳይ ነው። ወደ ሰሜን መጥተው
የማህበረ ቅዱሳን ባለሀብቶች ሳይቀር ክልል ድረስ ሂደው ከሰዋል።
ወደ ኢትዮጵያ ሲገባ ግን የአማራ ብሔርተኝነት የገባበት እድሜ ነው ክፉ።
መሬት ላይ ባለው ተጨባጭና አሁናዊ በሆነው ይህን ወቅቱን የዋጀ አደረጃጀት ያስፈልጋል።
የጎንደር ሃይማኖት ቁማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ የተባለበት ቦታ ላይ ሐውልት ለማቆም ይሞክራሉ።
ትልቁ ነገር ወደ ልብነ ድንግል ገፊ ምክንያታቸው ምንድን ነው? ቴዎድሮስ ብቁ ሆኖ አልተገኘም ለብሔርተኝነቱ።
በዋናነት በማህበረ ቅዱሳን አደረጃጀት ውስጥ ነው።
ተመልካቾቻችን ሰላም አለይኩም ወረህመቱላሂ ወበረካቱ። ስለተገናኘን ደስ ብሎናል። ቢላል ሚዲያ ነው የጀመርነውን ፕሮግራም ባለፈው ክፍለ ጊዜ እንግዲህ ዛሬ ቀጣዩን ፕሮግራም እናያለን። ባለፈው ስለ አማራ ብሔርተኝነት በርካታ ጉዳዮችን አንስተናል። እንግዲህ ዛሬ እንዳስሰዋለን ብለን ያሰብነው ስለ secularism ነው። በአማራ ብሔርተኝነት ጉዳይ ላይ secularism ምንድን ነው ከሚለው ጀምረን ነው የምንወያየው። እኔ አዱኛ ሙጬና ወንድም አብዱል ጀሊል በጋራ እንግዲህ ሀሳቦችን እያነሳን አብረን እንቆያለን። አብራችሁን እንደምትሆኑም ተስፋ እናደርጋለን ኢንሻአላህ። እንግዲህ የአማራ ብሔርተኝነትን ትርጓሜውን ብንጀምር ደስ ይለኛል። አብዱል ጀሊል፣
Secularism ን እንየውና secularism ማለት ምን ማለት ነው? አንድ Why the Nation Fails የሚል መጽሐፍ ኡስታዝ በድሩም ባለፈው ሲያነሳው ነበርና በጣም ወሳኝ ነጥብ ያነሳል። የ political inclusiveness እና economical inclusiveness እና cultural liberty ለህዝቦች ማደግና ቀጣይነት ወሳኝነት አላቸው ነው የሚለው አጠቃላይ ጭብጡ ማለት ነው። እና political inclusiveness ማለት በአንድ ሀገር ላይ በተለይ በዛ አገር ውስጥ ወይም በዛ በቀጠና ወይም በዛ በሰፈር ወይም በዛ በክልል ውስጥ ያሉ ህዝቦች የብሔርና የሃይማኖት diversity ካላቸው፣ ልዩነት ካላቸው፣ ወጥ ከሆነ ችግር የለም። ወጥነት ግን ስለማይኖር ማለት ነው።
ስለማይኖር
ካላቸው የሃይማኖት ተዋጽኦና አቃፊነት ያለው የፖለቲካ ምህዳር መፍጠር ያስፈልጋል ማለት ነው።
የብሔርም
የብሔርም የሃይማኖትና የብሔር ተዋጽኦና አሳታፊነት ያለው ወይም አቃፊነት ያለው የፖለቲካና የኢኮኖሚ ምህዳር ያስፈልጋቸዋል። ከዛ ባሻገር በዛ ማህበረሰብ ውስጥ ያሉ ብሔር ብሔረሰቦችና የሃይማኖት ክፍሎች በነፃነት ሃይማኖታቸውን፣ እሴቶቻቸውን፣ ባህሎቻቸውን exercise እንዲያደርጉ መፍቀድ ይኖርብሃል። ከዚህ ስንነሳ በአማራ ብሔርተኝነት ወይም በአማራ ክልል ውስጥ ባለው የፖለቲካ ምህዳር ውስጥ secularism ን እንዴት ነው የምትረዳው ነው?
ያው secularism ብዙዎቹ ያልተረዱት ወይም ግልጽ ያልሆነ ነገር አለ፣ መደበላለቅ ነገር አለ። አንዳንዶች secularism ሲባል ሰውየውን ጭራሽ እምነት አልባ ማድረግ ይመስላቸዋል። አመለካከቱን አንድ ልሙጥ ወጥ የሆነ ወይም ደግሞ ለምሳሌ እንበልና የሆነ X የተባለ ፓርቲ አለ። ያ ፓርቲ በውስጥ ውስጥ ወይም የሚያስተዳድራቸው ማህበረሰብ ውስጥ ወይም ወክላቸው ያላቸው ህዝቦች መካከል ላይ የብሔር የሃይማኖት ልዩነት ሊኖር ይችላል አንተ እንዳልከው። ስለዚህ ከዛ መካከል ላይ የአንድ እምነት የአንድ ማንነት ነጥሎ አውጥቶ በዛ ማንነት ላይ የተገነባ ፓርቲ የሚወስድ ከሆነ ያ secular አይደለም፣ የዛ ፓርቲ መገለጫ ነው፣ ነፃ አይደለም። ለምሳሌ አማራ ብሔርተኝነትን ለምሳሌ ልንወስደው እንችላለን፣ ምናልባት በሰፊው ልንገባበት እንችላለን። ኦርቶዶክስን ብቻ ነጥሎ የሚወስድ ከሆነና የኦርቶዶክስን ቀኖና፣ የኦርቶዶክስን ዶግማ፣ ስርዓቱን፣ ሁሉን ነገር የመተዳደሪያው አካል ካደረገ ያ የሃይማኖት ፓርቲ ነው እንጂ ከሃይማኖት ነፃ ነው ልንለው አንችልም። በተቃራኒው ግለሰቡን ነፃ ማድረግ እንደማይቻል ሁሉ ማለት ነው። ማንም ሰው በግለሰብ ደረጃ የግሉ አመለካከት፣ የግሉ ሀሳብ፣ የግሉ እምነት ሊኖረው ይችላል። እንደ ፓርቲ ግን ማህበረሰብን እወክላለሁ ስትል ግን ማን ነው የምትወክለው የሚል ጥያቄ ይነሳል።
ግን እዚህ ላይ ለምሳሌ ይሄ ሀሳብ በጣም ከተለጠጠ የ secularism ጽንሰ ሀሳብ በዋናነት መንግስትና ሃይማኖት የተለያዩ ናቸው።
ናቸው የሚል ነው።
መንግስት በሃይማኖት ጉዳይ ውስጥ አይገባም፣ ሃይማኖትን በመንግስት ጉዳይ ውስጥ ጣልቃ ገብቶ ተጽዕኖ አይፈጥርም ነው።
ትክክለኛው እሱ ነው።
ሃይማኖትና ፖለቲካን ግን መነጠል ይቻላል ወይ ነው። ለምሳሌ እንኳን እኛ ያደጉ ሀገሮች ክርስቲያን ፓርቲ የሚባል አላቸው። እኔ አሁን ከአሳታፊነት ከማደግ አንጻር፣ ከአገሪቱ ጠቅላላ ተያይዞ ከማደግ አንጻር፣ አማራ ክልልና ኢትዮጵያ ካላቸው ዕጣ ፈንታ አንጻር ነው እንጂ የምናወራው፣ በፓርቲ ደረጃ ፓርቲው መጨረሻ ላይ exercise የሚያደርገው መንግስት ቢሆን ቢመረጥ ክርስቲያናዊ ወይም ክርስቲያን pro ክርስቲያን የሆነ ወይም ለክርስቲያን ወገንተኛ የሆነ ነገር ነው የሚያንጸባርቀው ወይስ ለሙስሊም ወገንተኛ የሆነ የሚያንጸባርቀው ወይስ secular የሆነ ነው የሚያንጸባርቀው የሚለው ነው እንጂ የሚወስነው። በፓርቲ ስብስብነት ውስጥ የአንድ ሃይማኖት ስብስቦች ፓርቲ ሊፈጥሩ ይችላሉ። Even ስያሜያቸውን እስላም ፓርቲ፣ ክርስቲያን ፓርቲ ሊሉት ይችላሉ። በሌላም ሀገር እንደምናየው ማለት ነው።
ትክክል።
ጥያቄው ግን እነዚህ ሰዎች ከተመረጡ በኋላ ገለልተኛ በሆነ secular በሆነ መልኩ ህዝባቸውን ማገልገል ይችላሉ ወይ ነው።
አዎ፣ እኔ የውክልና ጉዳይ ነው የሚያሳስበኝ። ውክልና ላይ ስትነሳ ማለት አቃፊነት የሚጠቅምህ ለራስህ ነው እንጂ የምትወዳደርበትና የምታሸንፍበት mandate መጀመሪያም ፕሮግራምን ፖሊሲን አይቶ ነው ሰው የሚመርጥህ። ከመረጠህም በኋላ በዛ ማስኬድ አለማስኬዱ ጉዳይ በሰለጠነው ዓለም የሚወስንህ የምርጫ ካርድህ ነው። የምርጫ ካርድህ አሸንፋለሁ ብለህ የምታምንበት ጉዳይ ከሆነና ምናልባትም ገዢው የተሻለውም ይሄ ነው ብለህ የምታስብ ከሆነ ሃይማኖታዊ መንግስትም ልትሄድ ትችላለህ። ግን እሱ በራሱ ከሀገራችን ተጨባጭ አንጻር ተሞክሮም እኮ ያውቃል እኮ፣ fail ስላደረገ ነው። በምርጫ ባይሆንም በነበረው ቀደምት ስርዓት እኮ ሃይማኖታዊ መንግስት ነበር፣ በግልጽ ማለት ነው። መንግስትና ሃይማኖት አንድ ላይ ነበሩ። ስለዚህ አንድ ላይ በመሆናቸው መሆን አይቻልም ብሎ መደምደም አይቻልም። መሆን ይችላል። መንግስትና ሃይማኖት ራሱ አንድ ላይ መሆን ይቻላል። ነገር ግን
አሁን የመንግስትና ሃይማኖት በደንብ እንለያያቸው። መንግስትና ሃይማኖት ሌላ ጉዳይ ነው። እሱም ሙሉ secular መሆን አለበት ነው። ብዙ ዓለሞች ያደጉ ሀገሮች አውሮፓ ለፍታበት ደክማበት ደክማበት በሃይማኖት ተሳልፋ ስትቧደን ስትጋደል ጨርሳ ጨርሳ አሰቡትና ኧረ ጎበዝ ይሄ ነገር ይሄ ሃይማኖት አጨረሰን፣ ምን ይሻለናል? ከሃይማኖት ነጻ የሆነ መንግስት እንመስረት፣ ለማንም የማያደላ የሚሰራው secular የሆነ ጉዳዮችን የሚሰራ መንግስት እንመስረት ተብሎ ነው የመጡት። ፖለቲካ ፓርቲና ወይም ፖለቲካና ሃይማኖት ግን መነጣጠል ይችላሉ ወይ ነው።
እኮ ይሄ የ ideology ጉዳይ ነው። ፖለቲከኛውና ሃይማኖትን ላስነጣጥለው ትችላለህ።
Even ፓርቲውና ፖለቲካ
ፖለቲካውና ሃይማኖትን ግን ፓርቲውና ሃይማኖትን ግን ልትነጣጥለውም ትችላለህ፣ ላስነጣጥለውም ትችላለህ። የሚወስነው የምታነሳው ideology ነው። ማለት ያዋጣኛል ብለህ የምትመጣበት ነው። አሁን እኮ የተቸገሩት አንዳንዶች ነጭ ነው ሲመጡ ስጋት ይሆናሉ። አንዳንዶች ደግሞ በቃ በትክክለኛው ሲመጡ ለሌሎች አካሎች ደግሞ ስጋት ይኖር፣ ከጀርባ ሌላ ሃይማኖት ይኖራል ብለው ያስባሉ። ስለዚህ አብንን
ለምሳሌ አብን ወይም ደግሞ አግን እንበለው ወይም ደግሞ የአማራ ብአዴን እንበለው ወይም ከሶስት ድርጅቶች አብን ሆኖ ምሳሌ የክርስቲያን ፓርቲ ነኝ ብሎ ቢመጣ ምንድነው ችግሩ? እንደ ፓርቲ?
እንደ ፓርቲ ችግር የለውም። ከዚህ ቀደም እያነሱት ነበር። አንዱ የመነጋገሪያ አጀንዳም ነበር። እንደውም ኤርሚያስ ለገሰ በአንድ ውይይታቸው ላይ ለምንድን ነው በግልጽ የማንመጣው? የክርስቲያን ፓርቲ አስፈላጊ ነው አሁን ላይ። ስለዚህ
ባለፈው ሀብታሙ አያሌውና ኤርሚያስ የክርስቲያን ፓርቲ ብሎ መመስረት ይቻላል፣ ለምን በግልጽ በሆነ ብሔር ስር ሳንገባ በግልጽ የክርስቲያን ፓርቲ ብለን እንምጣ ብለዋል።
ይቻላል፣
እውነትህ ነው። Okay።
በግልጽ የኦርቶዶክስ ፓርቲ ብለን እንምጣ። እንዲህ ስንሆን የትኛውንም ከጫፍ እስከ ጫፍ ያለውን ኢትዮጵያ ማግኘት እንችላለን። አማራ ስንሆን ግን የተወሰነ አይነት ይዘት ያለው አወሩ። ይቻላል መቻሉን። ውጤቱ ግን ምንድን ነው የሚሆነው? አውሮፓውያን ያለፉበት ያን የጨለማ ዘመን እኛም ላይ ይደገማል ብዬ ነው የማስበው።
No፣ ፓርቲ ሆኖ ከፓርቲ ወደ መንግስትነት ቢመረጥና መንግስት ሲሆን፣ ልክ መንግስት ሲሆን የ secularism ህጉ ስለሚያስገድደው secular ሆኖ የሚቀጥል ከሆነ ነው፣ ልክ እንደ አደጉ ሀገሮች። ያ ማለት ግን በጀርባቸው የመጡበትን ወይም የተወከሉበትን ወይም ደግሞ የመረጣቸውን የሃይማኖት ስብስብ አጀንዳ አያስፈጽሙም ማለት አይደለም። በዋናነት ግን secular ይሆናሉ። System ኡ secular ይሆናል ነው። እኛ ሀገር ግን ይሄ system ይሄ ስርዓት ስለሌለ State machine ኑ gear የሚያደርገው በሃይማኖት ስለሆነ እኛ ሀገር ላይ የሃይማኖት ፓርቲ ራሱ ይመከራል።
የሃይማኖት ፓርቲም እኮ ሳይሆኑ secular ነን ብለው መጥተውም እኮ እየጎተታቸው ነው፣ አስቸግሯቸዋል።
ጥሩ So ይሄ ከሆነ እንግዲህ secularism ይሄ ነው ትርጉሙ። መንግስትና ሃይማኖት መለያየት አለባቸው ነው። የአማራ ብሔርተኝነት ወይም ደግሞ ለባለፉት 2 ዓመት እኛ ሀገር ላይ ፋሽንና በጣም እንትን ሆኖ የመጣው የአማራ ብሔርተኝነት በመሰረታዊነት ክፍተቱ ከዚሁ ከ secularism ጋር የተገናኘ ነው። በእርግጥ ከጅምሩ ካመሰራረቱ ጀምሮ እነ ፕሮፌሰር ጌታቸው ኃይሌ ባሉበት ይሄ ጉዳይ ይህን የአማራን ህዝብ ክርስቲያን ህዝቡ ወይም ኦርቶዶክሱ ታረደ፣ ተገደለ፣ ተገለለ፣ ተጨቆነ ብለን እንነሳ ወይስ የአማራው ህዝብ እንዲሆነ ብለን እንነሳ የሚል ሀሳብ argument ወይም ውይይት አድርገዋል። እንግዲህ የአማራ ብሔርተኝነት የ secular ችግር ውስጥ እንዲገባ ያደረገው በዋናነት ይሄ ይመስለኛል። አንደኛ ስብስቡን የጀመሩት ወይም ደግሞ የአማራ ብሔርተኝነትን የጀመረው ኃይል በኃይለ ሥላሴ ስርዓተ መንግስት፣ በደርግ ስርዓተ መንግስትና በኢህአዴግ ስርዓተ መንግስት በፖለቲካ ግጭት ወይም በሆነ በትምህርት ወይም በሆነ ጉዳይ ከኢትዮጵያ ወጥቶ ወደ ኢትዮጵያ ሳይመለስ 20 30 ዓመት ያፈጀበት ዲያስፖራው መጀመሩ ነው። ይሄ ዲያስፖራ ከዚህ በፊት ባነሳነው discussion ላይ አዲሱን የአማራ definition ወይም ትርጉም አያውቅም። አዲሱ የአማራ ትርጉም በአማራ ክልል ውስጥ የሚኖሩ ህዝቦች ማለት ነው እና አማርኛ የሚናገሩ ህዝቦች ማለት ነው። በእነሱ ዘመን የነበረው የአማራ ትርጉም ኦርቶዶክስ ነው። ስለዚህ በነሱ ዘመን በነበረው የአምሃራ ትርጉም ይዘው የአማራ ብሔርተኝነትን ሲጀምሩት በሃይማኖት እንነሳ፣ በብሔር እንነሳ የሚል ጉዳይ ውስጥ ገብተው ነበረ። መጨረሻ ላይ ትንሽ ያለ ያሉትና የኢትዮጵያን ተጨባጭ ሁኔታ ያወቁ ነው። ዛሬ አማራነት እኮ ሙስሊሙም አማራ ነኝ እያለ ነው። ያ ትናንትና በአፄ ዮሐንስ አማራ አሁን ሲባል አልሆነም ብሎ የተገደለ ሙስሊም የእሱ ልጅ ልጅ ሁላ ዛሬ አማራ ነኝ እያለ ነው። ስለዚህ አማራነት ህዝብ ከሃይማኖት መውጣት አለበት የሚል አቋም ያዙና ሲጀምሩት ብሔርተኝነቱን በዚህ discussion ውስጥ እያሉ ከመካከል ላይ አንዱ አፈንግጦ ይወጣል። እንዲህ እያለ ታስታውስ ከሆነ ከ2 ዓመት በፊት እዚህም እዛም እዚህም እዛም በአማራ ብሔርተኝነት ስም የተፈጠሩ በርካታ የአማራ ብሔርተኛ ድርጅት ነበሩ።
አዎ፣ ግዮናውያን፣ አብን፣ የአማራ ህዝቦች ንቅናቄ፣ የተለያዩ አርማ ራሱ በጣም ብዙ ሆኖ እነ ሞረሽ ወገኔ
በጣም ብዙ እነ ሞረሽ ወገኔ በጣም ብዙ ነበሩ የነበሩት። ወደ ኢትዮጵያ ሲገባ ግን የአማራ ብሔርተኝነት የገባበት እድሜ ነው ክፉ። ተመልከት፣ አገሪቱ በተረጋጋችበት ሁኔታ ወይም ደግሞ የለውጥ ሰዓቱ በኋላ ወይም በፊት 4 ዓመት ወይም 5 ዓመት ቀድሞ የአማራ ብሔርተኝነት ኢትዮጵያ ውስጥ እግሩን ቢረግጥ ኖሮ ይድን ነበረ ብዬ አስባለሁ።
ይላል። ትክክል።
ምንድን ነው የተፈጠረው? ልክ የአማራ ብሔርተኝነት ኢትዮጵያ ውስጥ በዋናነት መሽሩም ሆኖ ቦግ ያለው ታስታውስ ከሆነ 2010 ላይ ነው።
አዎ፣ እንትን ብዙ ጊዜ ንቅናቄዎች ገፊ ምክንያታቸው በደል ነው፣ መገፋት ነው።
ትክክል ነው።
የኦሮሞ ብሔርተኝነት already የ40 ዓመትና የ50 ዓመት እድሜ አለው። ይሄ ራሱን እንዲያሻሽል፣ እንዲያርም፣ even መሪ እንዲፈጥር እድል ሰጥቶታል። የአማራ ብሔርተኝነት ገፊ ምክንያት አልነበረውም። በእርግጥ ላለፉት 27 ዓመታት አማራ እንደ ህዝቡ በፖለቲካ ትርጓሜው አማራው ተገሏል፣ ተበድሏል፣ ተገፍቷል፣ መሬት ተቀምቷል። ይሄ መሬት ላይ ያለ እውነት ነው። ነገር ግን መጨረሻ ላይ የተፈጠረው ብሔርተኝነት ግን እንዳልከው ያኔ ሲገፋ ኢትዮጵያዊነትን ይዞ ነበር አማራው። ኢትዮጵያዊነትን የሰራው በአማራ ቀለም፣ በአማራ ቋንቋ፣ በአማራ ባህል፣ በአማራ እምነት ስለነበረ የእምነት የድሮ ትርጓሜ የሃይማኖት ትርጓሜው አማራ ስለነበር ኢትዮጵያን ሰርቶ የነበረው ሲገፋ የመሸገው ቤተክርስቲያን መጥቶ ነው። አማራ ክልል ያሉ ቤተክርስቲያኖች እና የተለያዩ ቦታዎችም እንደዚሁ ቤተክርስቲያን ላይ ከመሸገ በኋላ መዳኛችን የትኛው ነው የሚል ቅድም እንዳልከው ሰፊ ውይይት ተደርጓል። የተገፋን በእምነታችን ኦርቶዶክስ ነው እየተመታ ያለው። ስለዚህ እምነታችንን ይዘን እንውጣ ወይስ ደግሞ ፖለቲካ ትርጓሜውን ይዘን እንውጣ? ይሄ አማራ የሚለውም በአማራ ክልል ውስጥ የሚኖር የትኛውም እምነት፣ የትኛውም ብሔር፣ የትኛውም ቋንቋ ብቻ በክልል ውስጥ የሚኖር ማንኛውም ሰው አማራ ብለን እንነሳ ወይስ ደግሞ አንተ እንዳልከው ያንን እንነሳ የሚለውን ይዘው ሲነሱ ይሄኛው ይሻላል ብለው ቀድመው የወጡ ሰዎች በደንብ አላሰቡበትም።
ከማህበረ ቅዱሳን ሴል ጋር የተሳሰረ የብአዴን አደረጃጀት።
አንዳንዶች ነጭ ነው ሲመጡ ስጋት ይሆናሉ።
ህወሓት ዳግም መጥቶ የድምጻችን ይሰማን ዘመን ታሪክ ሊፈጥር አይችልም። አንድ የኢማም አህመድ አገር የማቅናት ጉዳይ ነው። ወደ ሰሜን መጥተው
የማህበረ ቅዱሳን ባለሀብቶች ሳይቀር ክልል ድረስ ሂደው ከሰዋል።
መሬት ላይ ያለው ተጨባጭ ያለው የአማራ definition አሁን ያለው አርጎባ ያለበት፣ አገው ያለበት፣ ቅማንት ያለበት፣ የወሎ ኦሮሞዎች ያሉበት አማራ ክልል ስለሆነ ስለሚያስገድድ ይሄ no እስላሙ ያለበት ስለሆነ no ይሄ ነገር አያዋጣንም፣ የአማራ ብሔርተኝነት ብለን እንነሳ ብለው ተነሱ።
ትክክል።
ከልባቸው ነው አይደለም የሚለው መቼ መሰለህ የሚታየው? አንድ ጉዳይ real የሆነው ባህሪው የሚታየው በችግር ጊዜ ነው።
ችግር ትክክል።
የ management እና የ leadership theory ዎች ምን ይላሉ መሰለህ? Criticalization period ላይ፣ ይሄ ያልተረጋጋ ሁኔታ ላይ የአንድ እንትን ትክክለኛ ስሜቱ ይወጣል፣ ነጥሮ ይወጣል።
ይወጣል።
ሆድ ያባውን እንደሚባለው ማለት ነው። እና የአማራ ብሔርተኝነት በደንብ ሳያላሹት really የአማራን ብሔርተኝነት secular ማድረግ እንችላለን ወይ? ከትርክት አንጻር የአማራ ብሔርተኝነት በምን ታሪክ ላይ ነው የሚቆመው? በምን ካስማ፣ የታሪክ ካስማ ላይ ነው የሚቆመው ብለህ ስታስብ አማራ ታሪኩ ኦርቶዶክስነት ነው፣ ኦርቶዶክስነት ነው። አምሃራነት ኦርቶዶክስነት ነው። ስለዚህ ወደ ኋላ ስንሄድ ግጭት አይፈጥርብንም ወይ? Paradox ኡ በውስጣችን ውስጥ አይፈጥርም ወይ የሚለውን በደንብ ሳይሰሩበት ስለመጡ የችግር ቀን አማራ ሲጨንቀው፣ የአማራ ብሔርተኝነት ሲጨንቀው፣ ሲከፋው እና ሲጠግብ የት ነው የሚገባው? ቤተ ክርስቲያን ውስጥ የሚገባው። ይችን በደንብ ሳይሰሩ ድንገት ለውጡ መጣ።
አዎ፣ ደግሞ እንትን ላይ ይሄን ነው ብሔርተኝነቱን ራሱ ይዘው ለመነሳት የተጠቀሙት መንገድ እምነት ቢሆን በቀላሉ እንትን ነው ማለት ሌላው አካል የአንድ እምነት ሌላው ጥላት ነው ተብሎ ስለሚታሰብ በተለምዶ ሙስሊም ከሆነ ክርስቲያን፣ ክርስቲያን ከሆነ ሙስሊም እንደዚህ anti ናቸው ተብሎ ስለሚታሰብ by default ይሄን ነገር የአማራ ብሔርተኝነትን ከሃይማኖት ሲያወጡት ጥላት መፍጠር ነበረባቸው። ስለዚህ በዚች አጭር ቀን ውስጥ ወይም በዚህ በጣም ፈጣን በሆነ ለውጥ ውስጥ ጠንካራ ጥላት መፍጠር ካልቻሉ mobilize ማድረግ አይችሉም። ህዝቡን ማንቀሳቀስ አይችሉም።
እሱን ይሄ ትርክት ወይም ደግሞ የጥላት ከመፍጠር አንጻር እናየዋለን ሰፋ አድርገን ብዬ ነው። የአማራ ብሔርተኝነት የጀመረበት ወቅት ግን አይተኸው ከሆነ ልክ ዶክተር አብይ ሊመጣ የህወሓት ስርዓተ መንግስት ደግሞ እንዲህ በየቦታው ግድያና አፈና፣ ጭፍጨፋ ምናምን ከህዝብ ጋር እንዲህ እንትን ያለበት ዘመን ነው እና በዛ ሰዓት የሰከነ የአማራ ብሔርተኝነት የታሸ ከ secularism አንጻር፣ ከብሔር ብሔረሰቦች አንጻር የታሸ የአማራን ብሔርተኝነት ማውረድ አይቻልም ነበረ። ቀድሞ አላሰቡበትም፣ አልሰሩበትም።
ቀድሞ አልታሰበበትም። በነገራችን ላይ ስጋት ነው የፈጠረው ሲጀመር። የኦሮሚያ እንቅስቃሴ በጣም high ሆነ። መናበቡ ቅድም እንዳልኩ መሪ ፈጥሯል። 40 ዓመት ስለነበረ ኦሮሚያ የብሔርተኝነት እንትን ነው።
ትክክል ነው።
መሪ ስለፈጠሩ ኔትወርካቸው ፈተና እስከ ማውጣትና የመንግስትን ቢሮክራሲ ዜሮ እስከ ማድረግ ድረስ ደርሰው ነበረ። ስለዚህ እዛ ድረስ ከደረሱ already መንግስት የመሆን እንትናቸው በጣም high ነው ከሚል አንጻር ውጫ ላይ ነበር የአማራ ብሔርተኝነት።
So rush በሆነና ችኮላ በተሞላበት ሁኔታ መሬት ላይ ያለውን ተጨባጭ ሁኔታ ያላገናዘበ በዲያስፖራዎች ፈንድ የሚደረግና propose የተደረገ ሀሳብ ነው ኢትዮጵያ ውስጥ የወረደው፣ አማራ ክልል ውስጥ የወረደው።
መልኩ
የወረደበት ጊዜ አደገኛ ስለሆነ ቆም ብሎ የሚያስብ አልነበረም። በዛ ሂደት ውስጥ እንዳልከው የመጀመሪያው የአማራ ብሔርተኝነት ትርክቱን ሲፈጥር ተመልከት፣ ስለቸኮለ እነዚህን paradox ኦች እነዚህን ስንጥቆች ስላላገናዘበ አንደኛ የአብን የመጀመሪያ ቀን የአብን የምስረታ ቀን ላይ ውጭ የተለጠፈው banner የልብነ ድንግል banner ነበረ። ሞረሽ ወገኔና ሌሎች የአማራ ብሔርተኝነት ዲያስፖራ ላይ ያሉት የአማራ ብሔርተኝነትን የጀመረው አጼ ቴዎድሮስ ነው ብለው ያምናሉ። የእንትና የምስጋናው አንዱዓለም መጽሐፍ ግዮናዊነት ላይ በግልጽ ነው የሚያትተው።
አንዱ ዓለም መጽሐፍ
የአማራ ብሔርተኝነትን የጀመረው አጼ ቴዎድሮስ ነው ነው የሚለው። ምክንያቱም አጼ ቴዎድሮስ የአባቴን አልጋ እስላምና ኦሮሞ ወረሰው ብሎ አይደል የሚነሳው። So በቴዎድሮስ ላይ ያ መጽሐፍ ተጻፈ። ስለዚህ ሲያፈገፍጉ ወደ ልብነ ድንግል ነው የመጡት። ወደ ልብነ ድንግል ሲመጡ ልብነ ድንግል በእኛ ዘመን እኔ እናንተ አማራ የሆንበት አማራ ማህበረሰብ አካል ነው።
ትልቁ ነገር ወደ ልብነ ድንግል ገፊ ምክንያታቸው ምንድን ነው? ቴዎድሮስ ብቁ ሆኖ አልተገኘም ለብሔርተኝነቱ። አንደኛ በአህዳውያን ላይ በጣም ትልቅ image አለው
በአህዳውያን ዘንድ።
በአህዳውያን ዘንድ።
Okay።
ሁለተኛ ቴዎድሮስ quote ያደረጋቸው ነገሮች ውስጥ ያለውን ሙስሊም ገፊ ነው፣ ኦሮሞንም ገፊ ነው፣ ወሎንም ገፊ ነው።
ኦሮሞውንም ገፊ ነው፣ ወሎን ገፊ ነው፣
ስለዚህ የወሎን ሙስሊም የወሎን ኦሮሞ እጅና እግር የቆረጠ ሰው ነገ ወሎን ና ብትለው ያፈነግጥብሃል። ስለዚህ ያለው አማራጭ ወደ ልብነ ድንግል መሸሽ ነበር። እሱም የታሰበበት አይደለም። ምንድነው ካፊያውን ፈርቼ አሸንዳው ላይ እንደሚባለው ማለት ነው።
That is እኔ አሁን እምልህ ልብነ ድንግል የአሁኑ የአማራ ብሔረሰብ በአሁኑ የአማራ concept የሚንቀሳቀስ ሰው ነበር?
አይደለም።
እሱ ነው ነጥቡ።
ልዩነቱ ቅዱስ ጦረኛ ነው ልብነ ድንግል።
አምሃራ ሆኖ።
አምሓራ ሆኖ፣ አማራ ሳይሆን አምሓራ ሆኖ።
አማራ ሆኖ አምሃራ ሆኖ ማለት ነው። እሺ።
ስለዚህ ቅዱስ ጦረኛ ስለሆነ እሱን ማታገያ ማድረግ የነበረባት ቤተክርስቲያን ነች እንጂ ብሔሩ አልነበረም።
Thank you thank you።
ያንን በማድረጋቸው የተሰራ ስህተትም ጭምር ነው ብዬ ነው።
That is back ሲያደርጉ ለዚህ ነው የአማራ ብሔርተኝነት መቆም የነበረበት አሁናዊ ትርክት ላይ ነበር መቆም የነበረበት።
ትክክል።
አሁናዊ ትርክት ማለት post 1983፣ ከ1982 በኋላ ፖለቲካ የተፈጠረው የአማራ ክልል ህዝቦች እና በዛ ህዝብ ላይ የደረሰ መከራ ሰቆቃ በሚለው ነው መቆም የነበረበት።
Political ትርጓሜ የተፈጠረው በነገራችን ላይ መልካም አጋጣሚም ነበረ። ብሔርተኝነት በጣም ብዙ ዓመት ይፈጃል አይደል? ለመገንባት ሲጀመር ገፊ ምክንያት ከሌለም ስለማትገነባው።
በቂ ገፊ ምክንያት ይፈልጋል።
አማራ ብሔርተኝነት ግን ብዙ ሳይደከምበት ቶሎ ያፈራ በጣም በርካታ በተለይ ሙስሊሙ የአቂዳ ጉዳይ አድርጎት እስላምና አማራ የእምነት ያለመምን ስጋ መብላት አለመብላትን እስላምና አማራ የመሞት ያለመሞት ጉዳይን እስላምና አማራ አድርጎ የወሰደ ማህበረሰብና ለዛ የኖረ ማህበረሰብ አሁን እኔም አማራ ነኝ ብሎ ሲመጣልህ ያልደከምክበትን ፍሬ ስታገኝ በጣም ያንን መንከባከብ
Good opportunity ነበረ። እሱን ነው አሁን የአማራ ክልል የአማራ ብሔርተኝነት ሲነሳ መነሳት የነበረበት፣ ታሪክም ሲጠቅስም ካስማው ማድረግ ያለበት በዚህ በ1982 በኋላ በተፈጠረው የአማራ ማንነት ውስጥ ላይ ነበር መቆም የነበረበት።
የጋራ ታሪክ
ካልሆነ ወደኋላ የሚመለሰው፣ ወደኋላ ሲመለስ ደግሞ አማራና እስላም ናቸው እንደ ኢትዮጵያ አገር የሰሩት።
ትክክል።
ብሔር የሚባል ቋንቋ የለም። አምሃራነት ሃይማኖት ነው። አጼ ልብነ ድንግል አምሃራ ሆኖ ወይም ደግሞ ቅዱስ ጦረኛ ሆኖ የእግዚአብሔር መንግስት የሆነችውን የእግዚአብሔር ርስት የሆነችውን የቺን Christian Highland Kingdom ወክሎ ከእስላሙ ወገን ከነ ኢፋት ከነ አዳል ጋር የተዋጋ ነው እንጂ አማራ ሆኖ የእኛ ዘመኑ አማራ ትርጓሜ ይዞ የተዋጋ አይደለም። በዚህ ሁኔታ ላይ ልብነ ድንግል ላይ ልብነ ድንግልን እንደ አንድ የአሻራ ወይም ደግሞ በልብነ ድንግል ስር መጠለላቸው implication ኑ ወይም ትርጓሜው አሁንም ከድሮው አምሃራነት ፈቀቅ ያላለ የኦርቶዶክስ ንቅናቄ ነው እያደረግን ነው እያሉ ነው ያሉት። ይሄ ነው ስህተታቸው።
ይሄ ነው ስህተታቸው። አማራጫቸው ሁለት ብቻ ነበር፣ ሁለት ብቻ ነበር። ሶስተኛ አማራጭ ያልተስማሙበትን አማራጭ ነው ያነሱት። የሶስተኛው አማራጭ ሁለቱ አማራጭ ምንድን ነው? አንደኛ ከ1982 በፊት የነበረውን ታሪክ ማንሳት ነው። ያንን ታሪክ ካነሱ እንደ ኢትዮጵያዊነት ነበር መታገል የነበረባቸው፣ ብሔርተኝነት ስለማይገልጽ ከ1982 በፊት ወይም 83 በፊት አማራ አምሓራ ነበር፣ ኦርቶዶክስ ነበር። ስለዚህ አማራን በአጠቃላይ በብሔር መታገል መጥተው በኢትዮጵያዊነት መታገል አንደኛው አማራጭ ነበር።
የአንድነት ኃይሉ ስራ እንደሱ እሱን ደግሞ እኮ ይሄ አንድነት ኃይል ነኝ የኢትዮጵያን ሕዝብ ነኝ የሚለው የኢትዮጵያ ብሔርተኝነት የሚለው ኃይል የሚያንቀሳቅሰው ነው።
የአንድነት እኮ
እሱን እንገልጠዋለን ለብቻው።
እሱን አንድ አማራጭ አድርጓል። አዎ እሱ አንድ አማራጭ አድርጓል።
አዎ።
አሁን እዛ ውስጥ የነበሩ ሰዎች ጭምር ነው ወደዛ ብሔርተኝነት የገቡት። ወደዛ ብሔርተኝነት ሲገቡ ምንድን ነው አማራ ኢትዮጵያ ኢትዮጵያ በማለቱ ነው እስካሁን የተገደለው።
እሺ
ስለዚህ በቃ በአንድ ሆነን አማራን እናታግል ነው መነሻቸው የነበረ።
እሺ
ስለዚህ 27 ዓመቱ ነው በኢትዮጵያዊነቱ የተገደለ። ከ27 ዓመት በፊትማ እነሱ የሚናፍቁት ኢትዮጵያ ነበረች አይደል?
ጥሩ
ስለዚህ ከዛ በኋላ ያለውን የ27 ዓመቷን ታሪክ ነበር እንደ መደራደሪያም እንደ መከራከሪያም እንደ ማታገያም ማንሳት የነበረባቸው።
ጥሩ። እቺ የቸገረቻቸው እዚህ ጋር ደግሞ የ27 ዓመቱ ብሔርተኝነት መራር የሆነ ይሄ ምንድን ነው ወደ እሮሮነት የተቀየረ መገፋትን ይፈልጋል፣ ይፈልጋል ብሔርተኝነት ለመቀስቀስ።
መጠቃትን ይፈልጋል።
በ27 ዓመቱ ውስጥ እንደ ኦሮሞ፣ እንደ ሙስሊሙ ወይም እንደ ሌላው ብሔር እሮሮ መፍጠር የሚችል በደል እያሳነስን አይደለም፣ መፍጠር ይቻላል ወይ? Shallow ነው። አየህ፣ ይኸውልህ እርግጥ ነው እኔ እንደ አማራ ብሔረሰብ በዚህ በባለፉት 27 ዓመታት በአማራ ሕዝብ ላይ ህወሓት ሲያራምደው የነበረው ፖሊሲ እጅግ አደገኛ የሆነ፣ በስነ ልቦና የሚጎዳ፣ በኢኮኖሚ የሚያዳክም፣ በብዙ ጉዳዮች ላይ የአማራን ማህበረሰብና ህዝቦች የሚጎዳ እንቅስቃሴ አድርጓል። እኔ በጣም ለዚህ ምስክር ነኝ። እኔ የምሰራበት መስሪያ ቤት ትልቅ መስሪያ ቤት ነው፣ ትልቅ ተቋም ነው። የነበርኩበት position ም እንደዚሁ እና ብዙ ነገሮችን አውቃለሁኝ። የአማራን ክልል ህዝብ ምን ያክል እንደተጫወቱበት መመስከር የምችልበት ብዙ case ኦች አሉኝ። ግን የአማራ ብሔርተኛው ኃይል በቢሮክራሲ ላይ ያልነበረ በመሆኑ፣ በእድሜ የበሰለ ባለመሆኑ፣ ወጣቶች በመሆኑ፣ ልጆች በመሆናቸው ያነሷቸው ሀሳቦች፣ ለምሳሌ አንድ ነገር ልንገርህ። ያኔ ህወሓት ለበጀት ብሎ የአማራ ክልል ህዝብ 17 ሚሊዮን ነው አይደል? 1994 ላይ ነው። ምርጫው ላይ ደግሞ 21 ሚሊዮን ነኝ ይላል፣ ሚሊዮን ነው ይላል። ያው ምርጫ የኢትዮጵያ የህዝብ ቆጠራ የእንትን ጉዳይ እንደሆነ ይታወቃል። የፖለቲካ ውሳኔ ነው እና በመካከል ወደ 5 ሚሊዮን 4 ሚሊዮን ይጎላል። የአማራ ብሔርተኞች ልጆች ከመሆናቸው አንጻርና የሚያመጡት እንትን ትንሽ shallow ከመሆኑ ሌላ አማራጭ ሲያጡ ምን አሉ? ይህን ሁሉ ጅምላ ጨርሶ በጅምላ ጨፍጭፎብን ነው አሉ።
የት ሄደ የት ሄደ አሉ።
የት ሄደ ሁሉ ማለት አሳንሰህብና ሌላ ጉዳይ ነው። የሆነ ህዝቦቻችንን እየመረጥክ ገለሃል መሪዎቻችን ሌላ ጉዳይ ነው። 5 ሚሊዮን ህዝብ ግን ጅምላ ጨፍጭፈሃል የሚለው ጉንጭ አልፋ እንትን ነው የሚሆነው እና shallow ይሆንባቸዋል።
ሚሊዮን ህዝብ
አማራጭ የላቸውም። Shallow የሆነ ትርክት ደግሞ ማሳመን አይችልም። ስለዚህ ያላቸው አማራጭ ምንድን ነው? ወደኋላ መሄድ ነው። ወደኋላ ሲሄዱ ደግሞ አማራ በኢትዮጵያ ፖለቲካ ውስጥ የኢትዮጵያ ብሔር ብሔረሰቦች በሃይማኖትም በብሔር ብሔረሰቦችም ህዝቡን የፈረደበት የአማራ ህዝብ አብሮ ተወቀጠ እንጂ አማራ ጨቋኝ መደብ ተደርጎ ነው የተወሰደው። ስለዚህ የተጨቋኝነት ትርክት ሊያመጣ አይችልም። እሴቱ፣ ባህሉ፣ ቋንቋው፣ አለባበሱ፣ አመጋገቡ የኢትዮጵያ ሆኖ ቀርቦለታል። Already የጎደለበት ነገር የለም።
ትክክል ነው። አገሩን በራሱ ባህል በራሱ እንትን ሰርቷል።
ፈጥሯል፣ ተሰርቶለታል።
አዎ
ስለዚህ ይሄ በሆነበት ሁኔታ narration ከየት ያመጣል?
እሱ ነው ችግሩ። አሁን የወላይታ ጥያቄ እኔ ብዙ ጊዜ አነሳዋለሁ። ወላይታ የዘመን መለወጫ አለው አይደለም? የወላይታ የዘመን መለወጫ ግን የወላይታ ነው እንጂ የኢትዮጵያ የዘመን መለወጫ አይባልለትም። ብዙ ጊዜ የአፋር ሽርጥ የአፋር ሽርጥ እንጂ የኢትዮጵያ ባህላዊ ልብስ አይባልም። የሶማሌውም እንደዚሁ፣ የጎንደር፣ የጎጃም፣ ሌሎችም አካባቢ ባህላዊ ልብሶች ግን የኢትዮጵያ ባህል ተብለው ነው የሚነገሩት። እና በሀገሪቱ ላይ በከፍተኛ ሁኔታ ባህሉን እሴቱን ሽጧል።
That is ለዛ እኮ ነው በየት በኩል እንጨብጠው ኢትዮጵያዊነትን የሚሉት። አንድ ምሁር ምን ይላሉ? ኢትዮጵያዊነትን በሙሉ ሸፍናችሁ የያዛችሁብን በየት በኩል እንጨብጥ፣ መያዣ መጨበጫ ስጡንና እናውራ አሉ። ገብቷል አይደል? በየት በኩል እንጨብጠው ይዘውብናል ነው።
አሁን ትክክል ነው።
ስለዚህ ይሄ የአማራ ትርክት አንደኛ ያልበሰለ በመሆኑ ወደ ሃይማኖት ጉያ የሚያስገባውን መንደርደሪያ የፈጠረው አንደኛ በልብነ ድንግል ነው ብያለሁ። የዛን ቀን የተለጠፈችው የአማራ ብሔርተኝነት አብን የተመሰረተ ቀን የተለጠፈው banner አይተው ከሆነ ምንድን ነው የሚለው? ኑ ወደ አማራው ሀገር ገብተን ደጆቻችንን ዘግተን እንቀመጣለን ነው የሚለው።
ደጆቻችን ዘግተን ከእስላሙ ጋር እየተዋጋን
No፣ እሱም ትሆኑ እሱ የአፄ ልብነ ድንግል መዋዕለ ዜና ነው እንደዛ የሚለው። እነሱ ግን የተጠቀሟት እስላም ምትሏን አውጥተው የሚለው ዜና መዋዕሉ ኑ ወደ አማራው ሀገር ገብተን ደጆቻችንን ዘግተን ከእስላሞች ጋር እየተዋጋን እንኑር ወይም እንቀመጥ ነው የሚለው።
እስላምን ብቻ ነው ያወጡት እኮ አወጡ። እየተዋጋን እስላሞች የሚለውን አወጥተው
እነሱ እስላሞች ጋር ምትሏና ያችን ለጠፏት። Really ያስፈልግ ነበር።